ወደ ኢራን ለመዝመት ጫፍ ላይ የደረሱት ዩኤስኤ እና እስራኤል። ከአንድ ቀን በፊት የኢራን እስላማዊ አብዮት ጥበቃ ጓድ የጥበቃ ጀልባዎች 150 ሜትር በሆርሙዝ የባህር ዳርቻ ላይ በማቋረጥ በስፍራው የሚገኘውን የአሜሪካ ባህር ኃይል መርከቦችን ባስደነገጠና ባሸበረ መንገድ አንድ ነገር አደረጉ። እጅግ ከፍተኛ የሆነ የመብራት ፓውዛ በመልቀቅ አሜሪካኖቹ ምን እየተከናወነ እንዳለ እንዳይለዩና በከፍተኛ ብርሃን ምክንያት እንዳያዩ አደረጓቸው። ይህ ድርጊት አሜሪካን አበሳጭቷል። አበሳጭቷል ብቻ ሳይሆን እንኳንስ ዘንቦብሽ እያስባለ እያስተረተ ይገኛል። ኢራን ከዚህ ቀደም የአሜሪካን መርከቦች እስከ ማንደድ ድረስ የዘለቀ እርምጃ መውሰዷ የሚታወስ ነው። ኢራን በባህር ኃይል እጅግ ከዘመኑና የላቀ አቅም ካላቸው ሀገራት ተርታ ትሰለፋለች። ኢራን ለሩሲያ በሰጠቻቸው ርካሽና እጅግ አደገኛ ሰው አልባ አውሮፕላኖች ምክንያት ያደረሱትን ውድመት በመለካት ምዕራባውያን ጥርስ ውስጥ ገብታለች። ቤንያሚን ኔታንያሁ መልሰው የእስራኤልን ስልጣን ሊረከቡ ጥቂት ቀናት ብቻ ይቀራቸዋል። ማሸነፋቸውን አረጋግጠዋል። እሳቸው ደግሞ በኢራን ላይ ያላቸው አቋም ቆምጨጭ ያለ ነው። የኒውክለር ማብለያዋ ከሰሞኑ አዲስ ግኝት ተገኝቶበታል ተብሏል። እነዚህ ሁሉ ነገሮች ተደማምረው ወደ ኢራን ለመዝመት ከጫፍ የደረሱት ሀገራት ዋና ዋና ምክንያትና የኢራን ምላሽ ምን ሊሆን እንደሚችል እያነሳሳን አፍታ ጊዜ እንውሰድ። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። አፍታ ጊዜ እንውሰድ። በኢራንና በምዕራባውያን ብሎም በእስራኤል መካከል ያለው ግጭትና ውዝግብ ዓመታትን የተሻገረ ዛሬም ድረስ በውዝግብ ውስጥ ያለ ነው። ውዝግብ የሚለው አይገልጸውም። በተደጋጋሚ ተፈታትሸዋልና ኢራንም የዋዛ አይደለችምና የእስራኤልንም የአሜሪካንም ወታደራዊ ኃይል ሁሉ እስከ ማንደድ የደረሰ እርምጃ ወስዳለች። ይህ ያላትን አቅምና በራስ መተማመንም የሚያሳይ ነው። ያ ባይሆን ገና ድሮ በተዘመተባት ነበር። ምላሿ ስጋት ላይ ይጥላልና ወደ ቀጥተኛ ጦርነት እስካሁን አልገቡም። ከሰሞኑ 20 ዓመት የቆየ የኒውክለር ቅንጣት ተገኝቷል በሚል የኒውክለር ማብላያዋን እንዳልዘጋች ይባሱንም ልትታጠቅ እንደምትችል ስጋት ፈጥረዋል። ይህ ደግሞ እስራኤል ልትቀበለው የማትችለው ጉዳይ ስለመሆኑ በተደጋጋሚ በባለስልጣኖቿ ተናግራለች። በዚህ ረገድ ደግሞ ዳግመኛ ወደ ስልጣን ሊወጡ የተቃረቡት ቤንያሚን ኔታንያሁ ተጠቃሽ ናቸው። በግልጽ ከመታጠቋ በፊት እርምጃ መውሰድ አለብን ሲሉ ተናግረዋል። አሁን ባለው ሁኔታ የመዝመታቸው ነገር እየተቃረበ ነው። ምክንያቱም ዳግመኛ የበላዩን ቦታ ሊይዙ ነውና። ሌላኛው አስጊ የሆነው ጉዳይ የኢራን ወሳኝና ተፈላጊ ሀገር እየሆነች መምጣት ነው። ለአብነት በሩሲያ ዩክሬን ግጭት ውስጥ ያቀረበችው ድሮን ርካሽ ቢሆኑም በርካታ ውድመቶችን በምዕራባውያን ላይ ፈጥሯል። የምዕራባውያንን እርዳታና ድጋፍ ሁሉ መና አስቀርቷል። በዩናይትድ ስቴትስ የሚመራው የምዕራቡ ዓለም በዚህም ብቻ አይደለም ጥርስ ውስጥ ያስገባት። ማዕቀብ ቢጣልባትም በመሳሪያዎች ምርት ሽያጭ በዓለም ላይ ስም እየገነባች ነው። ይህ ደግሞ ገደብን መተላለፍም ጭምር ነው። በዩናይትድ ስቴትስና በኢራን መካከል ያለውን ፍጥጫ የበለጠ የሚያከርና ሁኔታውን ወደ ቀጥተኛ ጦርነት ሊከተው ይችላል የተባለ አሜሪካኖቹ ትንኮሳ ያሉትን ነገር ሰሞኑን ኢራን ፈጽማለች። ይህን አስመልክቶም መግለጫ ፔንታጎን ከስፍራው አዛዦች በደረሰው ሪፖርት መሰረት አውጥቷል። በሆርሙዝ የባህር ዳርቻ ላይ የዩናይትድ ስቴትስ የጦር መርከቦች ይንቀሳቀሳሉ። በዚህ ስፍራ ደግሞ የኢራንም የጦር መርከቦች በቅርበት አሉ። ታዲያ በዚህ ቅርበት ውስጥ ያሉት የሁለቱ የጦር መርከቦች አልፎ አልፎ ግጭት ብቻ ሳይሆን ከባድ ማስጠንቀቂያና የተኩስ ልውውጥም ያደርጋሉ። አንዱ አንደኛውን ለማስፈራራት አሊያም በአሜሪካ በኩል ደግሞ ህገወጥ የመሳሪያ ጭነት ሊያልፍ ነው ብለው ሲያስቡ። ሰሞነኛው የተለየ ነው። በሀገራት መካከል ያለው ውጥረት ከፍ ስላለ ደግሞ ጉዳዩን አግኖታል። የኢራን መርከቦችን ከፍተኛ የሆነ ብርሃን በመልቀቅ የዩናይትድ ስቴትስ የጦር መርከብ ሰራተኞች ምንም እንዳያዩ ለደቂቃዎች አድርገዋል። ይህ ደግሞ ከባድ የባህር ኃይል ሕግ ጥሰት ነው ሲል የዩናይትድ ስቴትስ ማዕከላዊ እዝ በሰጠው መግለጫ አስታውቋል። የእስላማዊው አብዮታዊ ጥበቃ ጓድ የጥበቃ ጀልባ ደህንነቱ የጎደለውና ሙያዊ ባልሆነ መንገድ ይላል የመግለጫው ሐሳብ አደገኛ እርምጃ ወስዷል ሲል የማዕከላዊው እዝ መግለጫ ተናግሯል። ይህ ተግባር ደህንነቱ የተጠበቀ የባህር ባህሪን ዓለም አቀፍ መስፈርቶችን ይጥሳል።
ይህ በዓለም አቀፍ ውሃ ውስጥ ያለው አደገኛ እርምጃ ኢራን በመካከለኛው ምስራቅ ያላትን የማተራመስ እንቅስቃሴ የሚያመላክት ነው ሲሉ የእዙ ቃል አቀባይ ኮሎኔል ጆ ቡቺኖ በመግለጫቸው ላይ ተናግረዋል። የኢራን መርከብ አሉ አዛዡ፣ የኢራን መርከቦች በአደገኛ ሁኔታ ድልድዩን በማቋረጥና ከፍተኛ ብርሃን በመልቀቅ ከአሜሪካ መርከቦች 150 ሜትሮች ርቀት ላይ ለመሻገር ሞክሯል፣ ያውም በምሽት ብለዋል። በባህር ላይ ያለው ውጥረት በአካባቢው በሚገኙ የኢራንና የአሜሪካ መርከቦች መካከል ያልተለመደ ባይሆንም በተለይ በሁለቱ ሀገሮችና በዓለም ፖለቲካ ላይ እያጋጠመ ባለው መካረር መካከል መሆኑ ወዴት ሊያመራ ይችላል የሚለው ላይ የዘርፉ ተንታኞች ሀሳባቸውን እየሰጡ ይገኛሉ። ዩናይትድ ስቴትስ በተለይ በአሁኑ ጊዜ ኢራን ውስጥ የተነሳውን አመፅና የተቃውሞ እንቅስቃሴ አስመልክቶ መንግስት እየወሰደ ያለው ተገቢ ያልሆነ እርምጃ ያሳስበኛል ብሎም ያገባኛል ትላለች። ይህ ድርጊትም የሚወገዝ ነው ስትል በተደጋጋሚ መግለጫ አውጥታለች። ይህን ሀሳብ የማይቀበሉት የኢራን ጠቅላይ መሪ ደግሞ የሁከትና ብጥብጡ ጠንሳሿና ተጠያቂዋ ራሷ አሜሪካ ናት፣ በሀገራችን መረጋጋት እንዳይኖር አጥብቃ እየሰራች ነው ሲሉ የሀገር ውስጥ ተቃውሞ እንዲባባስ አድርጋለች ብሎም ታደርጋለች ብለው ይከሳሉ። ዩናይትድ ስቴትስ ሌላኛው በኢራን ላይ ለመዝመት እንደ ተጨማሪ ነዳጅ ሊያቀጣጥልላት ይችላል ተብሎ የሚጠቀሰው በኢራን የተሰሩ ሰው አልባ አውሮፕላኖችን ለሩሲያ እየሰጠች ነው ብላ ማመኗና በዩክሬንም ከፍተኛ ውድመት እያደረሱ ነው ስለምትል ነው። በተጨማሪነት በኮሎኔል ጆ ቡቺኖ በመግለጫቸው ላይ የተነሳው ነገር IRGC መርከቦች በክልሉ ውስጥ የሚንቀሳቀሱትን የአሜሪካ ባህር ኃይልና የባህር ዳርቻ ጥበቃ መርከቦችን ለመጥለፍ ወይም ለማዋከብ ተደጋጋሚ ሙከራም አድርገዋል ይላል መግለጫው። ከዚህ ባለፈም ክስተቶቹ የአሜሪካ መርከቦች የ IRGC መርከቦች ላይ የማስጠንቀቂያ ጥይት እንዲተኩሱ አድርጓቸዋል በማለት ያክላል። በሳምንቱ መጨረሻ ዩናይትድ ስቴትስ የባህር ኃይል ከ50 ቶን በላይ ጥይቶችንና ከኢራን ወደ የመን የተላኩ ሌሎች ህገወጥ ያላቸው የጦር መሳሪያዎች በቁጥጥር ስር ማዋሉን የዩኤስኤ አምስተኛ ተንቀሳቃሽ ቡድን በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ እንደያዘ የዩናይትድ ስቴትስ የባህር ኃይል ማዕከላዊ እዝ አያይዞም አስታውቋል። ባሳለፍነው ሳምንት የባህር ኃይሉ በህንድ ውቅያኖስ ውስጥ በኒውክለር ኃይል የሚንቀሳቀስ ባለስቲክ ሚሳኤል ሰርጓጅ መርከብ መጫኑን ገልጿል። ዩናይትድ ስቴትስ በስፍራው ኢራን እያሳየችው ያለው መርከቦችን እስከ መጥለፍ የደረሰ እርምጃ በሁለቱ ሀገራትና ለሌላ እርምጃ እያመነታች የምትገኘውን በማንኛውም ሰዓት ወደ ኢራን ጦር ለመላክ የማታመነታውን እስራኤልንም ቋፍ ላይ ያደረሳቸው ሆኗል። የተመሰቃቀለው የዓለም ፖለቲካ ይህ ግጭት ቢነሳ ወዴት ሊያመራ ይችላል የሚለው ጉዳይ አሳሳቢ እንደሆነ ዛሬም አለ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ ቻናላችንን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም። ሰሞነኛን ሲያበረቱ ልዩ ሽልማት አብረው እንዲቀዳጁ አሁኑኑ በ Patreon አባል ይሁኑ። እንዴት እናድርግ ካላችሁ በቅድሚያ ከቪዲዮው ስር ያለውን የ Patreon link ይክፈቱ። ስምዎንና የኢሜል አድራሻውን ተጠቅመው ይመዝገቡ። በመቀጠል ኢሜይሎን ከፍተው የተላከሎትን link በመጫን ያረጋግጡ። ከዚያም ወደ Patreon ገጽ ይመለሱ። በአባልነት ከቀረቡ ሶስት ጥቅሎች የወደዱትን አንዱን ይምረጡ። ሰሞነኛን በ Patreon አባልነት ሲቀላቀሉ እንደ ፍላጎቶ ይሄ በዚህ ጉዳይ ይሰራልኝ ብለው ከጠየቁ ጥልቅ መረጃ እናቀብሎታለን። ከሁሉም በላይ የሚወዱትን ቻናል ይደግፋሉ። እናመሰግናለን።